ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። በአሁኑ ወቅት የኢትዮጵያን ገቢ እቃዎች ማስተናገድ ከጅቡቲ ወደብ አቅም በላይ በመሆኑ መንግስት አጣዳፊ እቃዎች በሱዳንና በበርበራ ወደቦች እንዲገቡ ውሳኔ አሳለፈ። የፌዴራል ትራንስፖርት ባለስልጣን ዋና ስራ አስኪያጅ አቶ ካሳሁን ኃይለማርያም ለሪፖርተር እንደገለጹት በአሁኑ ወቅት የሀገሪቱ ገቢ እቃዎች በተመሳሳይ ወቅት ጅቡቲ ወደብ በመድረሳቸው የጅቡቲ ወደብ ተጨናንቋል። የጅቡቲ ወደብ መጨናነቅ ብቻ ሳይሆን ከአቅሙ በላይ በመሆን መንግስት የሱዳንና የበርበራ ወደቦችን ለመጠቀም ውሳኔ ላይ መድረሱን አቶ ካሳሁን ገልጸዋል። በዚህ ውሳኔ መሰረት 100 ሺህ ሜትሪክ ቶን ማዳበሪያ የጫኑ መርከቦች ወደ ሱዳን ወደብ የተንቀሳቀሱ ሲሆን በዓለም የምግብ ፕሮግራም አማካኝነት የመጣ 25 ሺህ ሜትሪክ ቶን የእርዳታ እህል ደግሞ በበርበራ ወደብ እንዲገባ መደረጉ ታውቋል። የጅቡቲ ወደብ ሊጨናነቅ የቻለው ባለፉት 50 ዓመታት አጋጥሞ የማያውቅ ድርቅ በመከሰቱ ሲሆን መንግስት ይህንን አደጋ ለመቋቋም የገዛው 16 ሚሊዮን ኩንታል ስንዴና ለተያዘው የምርት ዘመን የሚያስፈልገው 812 ሺህ ሜትሪክ ቶን ማዳበሪያ በተመሳሳይ ወቅት ጅቡቲ ወደብ በመድረሱ ነው ተብሏል። እንዲሁም መንግስት ከራሱ የገንዘብ ምንጮች 2.5 ቢሊዮን ዶላር በኢትዮጵያ ንግድ ባንክ በኩል ያቀረበውን የውጭ ምንዛሬ በመጠቀም የግሉ ዘርፍ ያስገባቸው የግንባታና ሌሎች እቃዎችም ጅቡቲ ወደብ መድረሳቸው መጨናነቁን አባብሶታል ተብሏል። ይህንን ወቅታዊ ችግር ለመቅረፍ በአሁኑ ወቅት የተሰማሩትን 10 ሺህ ከባድ ተሽከርካሪዎች በሙከራ ስራ ላይ ሆኖ እስከ አዳማ በመጓጓዝ ላይ ባለው ባቡር በመጠቀም 24 ሰዓታት እየተሰራ መሆኑንም አቶ ካሳሁን ገልጸዋል። በአሁኑ ጊዜም ጅቡቲ ወደብ ከደረሱት መርከቦች ሶስቱ አንድ ጊዜ በማራገፍ ላይ ሲሆኑ ሌሎች 15 መርከቦች ደግሞ በባህር ላይ ሆነው ወረፋ እየጠበቁ መሆኑን መረጃዎች ያመለክታሉ። እቃ ማራገፍ ሳይቻል አንድ ወር የቆየ መርከብ መኖሩን የጠቆሙት አቶ ካሳሁን ከሌሎች ሀገሮች ከባድ ተሽከርካሪዎችን ለማምጣት ቢታሰብም በጅቡቲ ወደብ የፓርኪንግ ቦታ አለመኖሩን አስረድተዋል ሲል ውድነህ ዘነበ ዘግቧል። በኦሮሚያ ክልል እስራት ተባብሶ መቀጠሉን የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ አስታወቀ። የመድረክ አመራሮች አርብ መጋቢት 23 ቀን 28 ዓመተ ምህረት 6 ኪሎ አካባቢ በሚገኘው የፓርቲ ዋና ጽሕፈት ቤት በሰጡት ጋዜጣዊ መግለጫ የሕዝብ ሰላማዊ የተቃውሞ እንቅስቃሴዎች በመልካም አስተዳደር እጦት ላይ ብቻ ተሳበውና ተድበስብሰው ሊቀሩ አይገባም ብለዋል። ጠቅላይ ሚኒስተሩ በፓርላማ መግለጫ ከሰጡ በኋላ በሰላማዊ መንገድ ተቃውሞ ባሰሙ ባላቸው 2627 የመድረክ አባላትና ደጋፊዎች ላይ በኦሮሚያ ክልል የተፈጸሙ እስራቶችን ዋቢ በማድረግ ተቃውሞውን አሰምቷል። መድረክ በመግለጫው እንዳተተው ቁጥራቸው በውል ያልታወቁ ዜጎች ከስራ ቦታቸውና ከመኖሪያ ቤታቸው በገፍ ታፍሰው አብዛኞቹን ቤተሰቦቻቸውና ዘመዶቻቸው በማያውቋቸው አካባቢዎች ተወስደው ታስረዋል። ኢህአዴግ በአደባባይ ባመነበት ብልሹ አስተዳደሩ ላይ በሰላማዊ መንገድ ተቃውሟቸውን በማሰማታቸው ምክንያት በግፍ ያሰራቸው ያላቸው የመድረክ አባላትና ደጋፊዎች እንዲሁም ሌሎች ሰላማዊ ዜጎች በአስቸኳይ እንዲፈቱ ፓርቲው ጠይቋል። በተጨማሪም በሰላማዊ መንገድ በተቃውሞ እንቅስቃሴ የተሳተፉትን ዜጎች በግፍ የገደሉ በገለልተኛ አካል ተጣርቶ ለፍርድ እንዲቀርቡ እንዲሁም በሕዝቡና በንብረቱ ላይ ለደረሰው ጉዳት መንግስት ኃላፊነት ወስዶ ለተጎጂዎችና ለቤተሰቦቻቸው ተገቢውን ካሳ እንዲከፍል መድረክ ጠይቋል። መንግስት ከመድረክና ከሌሎች ሀቀኛ ፓርቲዎች ጋር የፖለቲካ ምህዳሩን ነጻ፣ ፍትሐዊና ተአማኒ ለማድረግ በአስቸኳይ እንዲደራደር በአጽንኦት መጠየቁንም ከነአምን አሸናፊ ዘገባ ለመረዳት ተችሏል። በአራዳና በኮልፌ ቀራኒዮ ክፍለ ከተሞች የመሬት ልማት ማኔጅመንት ጽሕፈት ቤት የተለያዩ የስራ ድርሻ ያላቸው 14 ተጠርጣሪዎች መጋቢት 22 ቀን 28 ዓመተ ምህረት የሙስና ክስ ተመሰረተባቸው። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ በሁሉም ተከሳሾች ላይ ያቀረበው ክስ ስልጣንን ያለ አግባብ መገልገል የሙስና ወንጀል ክስ ሲሆን ጉዳዩን እያየው ያለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ነው። በአራዳ ክፍለ ከተማ መሬት ልማት ማኔጅመንት ጽሕፈት ቤት የይዞታ አስተዳደር መስተንግዶ ፕሮጀክት ዴስክ ኃላፊ፣ የሕግ ጉዳዮች ወሳኝ ባለሙያ፣ የቴክኒክ ጉዳዮች አጣሪና ወሳኝ ባለሙያ የሆኑት አቶ ገብረ እግዚአብሔር ተክሉ፣ አቶ ወንደሰን ጋሻው፣ አቶ ኃይሉ ቲመርጋና ሌሎች አራት ተጠርጣሪዎች ናቸው። ተጠርጣሪዎቹ በውርስ ለእህትና ወንድም የተሰጠን ይዞታ ለአንደኛው ብቻ የተሰጠ በማስመሰልና አዲስ ካርታ በማዘጋጀት በሌላኛዋ ወራሽ ላይ ጉዳት ማድረሳቸው ተገልጿል።
በተለይ ተፈሪ ጌታነህ የተባለው ተጠርጣሪ 4 ኪሎ ባሻ ወልዴ ችሎት በሚባለው አካባቢ ኢንጂነር አራርሳ ወርዶፋ የተባሉት ግለሰብ በምትክ 108 ካሬ ሜትር ቦታ ያገኙ መሆኑን እያወቀ 228 ካሬ ሜትር እንደተሰጣቸው አድርጎ በማቅረብ መንግስት 1.3 ሚሊዮን ብር እንዲያጣ ማድረጉን ከሳሽ አቃቤ ሕግ ጠቅሷል። በኮልፌ ቀራኒዮ ክፍለ ከተማ የመሬት ማኔጅመንት ጽሕፈት ቤት በተመሳሳይ ከፍተኛ የኃላፊነት እርከኖች ከተመደቡበት ሶሊያና አልቤ፣ ብርሃኑ አለሙ፣ ደስታ ለገሰ፣ ጸጋዬ አድማሱ፣ ብሩክ ኃይለ ገብርኤልና መዓዛ ተስፋ የተባሉት ተከሰዋል። ተከሳሾቹ 500 ካሬ ሜትር ባዶ የመንግስት መሬት በ eGIS እንደሚታይ በማስመሰልና ህገወጥ የግንባታ ፈቃድ በመስጠት በመንግስት ላይ ከ6.7 ሚሊዮን ብር በላይ ጉዳት ማድረሳቸውን አቃቤ ሕግ በክሱ አስረድቷል። አቃቤ ሕግ ተከሳሾቹ የተጠቀሰባቸው የሕግ አንቀጽ ከ10 ዓመታት በላይ እንደሚያስቀጣቸው ለችሎቱ በማስረዳቱ ዋስትና ተከልክለውና በማረሚያ ቤት ሆነው እንዲከራከሩ ትዕዛዝ እንደሰጠ ታምሩ ጽጌ ዘግቧል። በተመሳሳይም የአዲስ አበባ ውሃና ፍሳሽ ባለስልጣን ባካሄደው ጥናትና ከተጠቃሚው ህብረተሰብ በተገኘ መረጃ መሰረት የአመራርና የአሰራር ችግሮች አሉባቸው ባላቸው ሰራተኞች ላይ እርምጃ እየወሰደ መሆኑን ዋና ስራ አስኪያጁ አቶ አወቀ ኃይለማርያም ለሪፖርተር ገለጹ። በስድስት ኮሚቴዎች አማካኝነት በተካሄደው ጥናት መሰረት ችግር አለባቸው በተባሉ 34 አመራሮችና ባለሙያዎች ላይ የማሰናበትና ከኃላፊነት የማንሳት እርምጃዎች ተወስደዋል። ኮሚቴዎቹ አሁንም በቢሾፍቱ ከተማ ጥናታቸውን እያጠናቀቁ በመሆኑ በመጨረሻ 50 የሚጠጉ ሰራተኞች እንደሚሰናበቱ ገልጸዋል። በሌሎች የመንግስት ተቋማት እንደታየው ሰራተኞችን ካሰናበተ በኋላ ሳይሆን ክፍት የሚሆኑ ቦታዎችን ታሳቢ በማድረግ ባለስልጣኑ በአሁኑ ወቅት የ100 ሰራተኞችን ቅጥር እንዳጠናቀቀ ጠቁመዋል። በኮሚቴዎች በተደረጉ ጥናቶች ተገኙ የተባሉትን ችግሮች አቶ አወቀ ከመግለጽ ቢቆጠቡም የትልልቅ ተቋማትን ክፍያዎች ዝቅተኛ ማድረግና መሰል ህገወጥ ተግባራት ዋነኞቹ መሆናቸውን የሪፖርተር ምንጮች ገልጸዋል። ጥናቱ ሲጠናቀቅ በቀጥታ ወደ እርምጃ ከመገባቱ በፊት ከሰራተኞች፣ ከህብረተሰብ ፎረም እና ከህዝብ ተወካዮች ምክር ቤት አባላት ጋር ውይይት እንደሚካሄድ አቶ አወቀን ጠቅሳ ምህረት አስቻለው ዘግባለች። የሰማያዊ ፓርቲ ኦዲትና ኢንስፔክሽን ኮሚሽን በስነ ምግባር ኮሚቴው ተላልፎ የነበረውን የማሰናበትና የማገድ ውሳኔ ተግባራዊ እንዳይሆን አገደ። የኮሚሽኑ ሰብሳቢ አቶ አበራ ገብሩ ለሪፖርተር እንደገለጹት ረቡዕ መጋቢት 21 ቀን 2008 ዓ.ም ስብሰባ ያካሄደው የፓርቲው ኦዲትና ኢንስፔክሽን ኮሚሽን በስነ ምግባር ኮሚቴ የተላለፈው ውሳኔ ደንብን ያልተከተለ ነው በማለት ማገዱን አስታውቋል። በዚህ ጉዳይ ላይ የመጨረሻ ውሳኔ ከሚመለከተው አካል ከመገለጹ በፊት ውሳኔው በተለያየ መንገድ በመሰማቱ፣ በውሳኔ አሰጣጡ ሂደት ላይ አንዳንድ ችግሮች በመኖራቸው እንዲሁም ከታገዱት አባላት መካከል ይግባኝ ያስገባ በመኖሩ ምክንያት ውሳኔው ተግባራዊ እንዳይሆን አግደዋል ሲሉ አቶ አበራ ምክንያት ገልጸዋል። የኦዲትና ኢንስፔክሽን ኮሚሽን እዚህ ውሳኔ ላይ ለመድረስ ከቻለባቸው ምክንያቶች በዋነኛነት ውሳኔው ከፓርቲው ሕገ ደንብ ጋር የሚጣረስ በመሆኑ፣ ግልጽ ያልሆነ ነገር በማካተቱና አስፈላጊውን የስነ ስርዓት ሂደት ስላልተከተለ መሆኑን ጨምረው ገልጸዋል። አቶ አበራን ጠቅሶ ሪፖርተራችን ናምን አሸናፊ እንደዘገበው ተባረዋል የተባሉት አባላት ገንዘብ አጥፍተዋል ከሚል ክስ በስተቀር በስንት ብር ተጠያቂ እንደሆኑ በግልጽ የተቀመጠ ነገር የለም ብለዋል። በፓርቲው ደንብ መሰረት የፓርቲው ሊቀመንበርን በተመለከተ የመጨረሻውን ውሳኔ የሚሰጠው አካል ጠቅላላ ጉባኤው በመሆኑ ውሳኔው የመተዳደሪያ ደንቡን ጥሷል ብለውታል። እንዲሁም የውሳኔው ሂደት የስነ ስርዓት ጉድለት አለው ሲባል ደግሞ ተከሳሾች በሌሉበት ምስክሮች መሰማታቸው አግባብነት እንደሌለው አቶ አበራ ገልጸዋል። ኦልካሪያ በተሰኘው አካባቢ ኬንያ አምስት የእንፋሎት ወይም የጂኦተርማል ኃይል ማመንጫ ጣቢያዎችን የገነባች መሆኑ ሰሞኑ ተገልጿል። ከአምስቱ ማመንጫዎች ከ600 ሜጋዋት ኃይል በላይ የጂኦተርማል ኃይል በማምረት ወደ አገራዊ የኃይል ቋት በማስገባት ላይ ትገኛለች። በጃፓን መንግስት በሚታገዘው የጂኦተርማል ኃይል ማመንጫ ግንባታ መሰረት ስድስተኛውንና 140 ሜጋዋት ኃይል የሚያመነጨውን ፕሮጀክት በዚሁ ኦልካሪያ አካባቢ በመገንባት እውን ለማድረግ መቃረቧም ታውቋል። ይህ የተገለጸው በዚህ ሳምንት መጀመሪያ ላይ ሪፖርተርን ጨምሮ ከኢትዮጵያና ከኬንያ የተውጣጡ ጋዜጠኞች በኬንያ የሪዞርት ከተማ በሆነችው ኔቫሻ ውስጥ ኦልካሪያ በተባለ አካባቢ የሚካሄዱ የጂኦተርማል ኃይል ማመንጫ ስራዎችን በጎበኙበት ወቅት ነው።
የኬንያ ኃይል ማመንጫ ኬንጄን ኩባንያ የመሰረተ ልማት መስክ ዋና ስራ አስኪያጅ ኢንጂነር ሳይረስ ካርኒጊዝ በሰጡት ማብራሪያ፣ በኬንያ የስምጥ ሸለቆ አካባቢዎች ውስጥ ከፍተኛ እምቅ የእንፋሎት ኃይል በመኖሩ ከዚህ የተፈጥሮ ሀብት የኤሌክትሪክ ኃይል ማመንጨት ከአካባቢ ተጽዕኖ አኳያ አዋጭ እንደሆነ ተናግረዋል። አዲሱ የጂኦተርማል ኃይል ማመንጨት ፕሮጀክት ከ350 እስከ 450 ሚሊዮን ዶላር ሊያስወጣ እንደሚችል ስራ አስኪያጁ ገልጸዋል። ኬንያ እስካሁን ከጂኦተርማል ያመነጨችው ኃይል ከሌሎች የኃይል ምንጮች አኳያ የ27% ድርሻ መያዙም ተገልጿል። በአጠቃላይ ኬንያ ካላት የእሳተ ገሞራና የስምጥ ሸለቆ የፍል ውሃ ሀብት አኳያ 10,000 ሜጋዋት ኃይል ከጂኦተርማል ማመንጨት የሚያስችላት አቅም እንዳላት ካርኒጊዝ አብራርተዋል። ከጂኦተርማል የኤሌክትሪክ ኃይል በማመንጨት ከዓለም ስምንተኛ ደረጃ መያዟ የተነገረላት ኬንያ Vision 2030 ብላ ባስቀመጠችው ግብ መሰረት እንደ አውሮፓውያን አቆጣጠር በ2030 ጂኦተርማል ጨምሮ 35,000 ሜጋዋት ኃይል የማመንጨት እቅድ እንዳላት ሪፖርተራችን ብርሃኑ ፍቃደ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።